በዚህ ሳምንት በርካቶችን ያነጋገረውና social media ውን የተቆጣጠረው ሀሳብ በሰይፉ ፋንታሁን ላይ የቀረበችው የሮማን ጉዳይና የባለቤቷ ሀብታሙ ጉዳይ አሁንም በርካቶችን እያነጋገረ ይገኛል። ኩላሊቴን በመስጠቴ አልቆጭም፣ ኩላሊቴን ሰጥቻት ቆማ በመሄዷም ደስ ብሎኛል፣ ግን ስለከዳችኝ በርካታ ጉዳቶች ደርሶብኛል ያለው ሀብታሙም በርካቶችን እያነጋገረ ይገኛል። የተደበቀ ሚስጥርም ወጥቷል። ለእኔ በ inbox የተላከልኝ ስለሱ መማወራችሁ ይሆናል። ሀብታሙ ገንዘብ ተቀብሎ ነው ኩላሊት የሰጣት የሚባልም ወሬ ተሰምቷል። ስለዛ ጉዳይ እናወራለን። በሀገራችን በኢትዮጵያ ፌስታል ይዞ የተገኘ በከፍተኛ ወንጀል እንደሚቀጣ ተሰማ። በርካቶችን ያነጋገረ ጉዳይ ነው። ስለ ትዝታውና ስለ በጋሻው ጉዳይም እጅግ የተሰሙ በርካታ ጉዳዮች አሉ። እሱንም ማሰማችሁ ይሆናል። ውድ የተከበራችሁ ተመልካቾቻችን ዛሬም እንደተለመደው በዚህ ሳምንት የተሰሙትን እጅግ አነጋጋሪ ሰበር ወቅታዊ መረጃዎችን ወደ እናንተ ይዘንላችሁ መጥተናል። የእናንተው ምርጫ ሚኮ ነኝ። ቪዲዮን ከመጀመራችሁ በፊት ሁላችሁም like በማድረግ ከዛም ባሻገር ደግሞ ከመረጣችሁኝ subscribe በማድረግ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። ሚኮ ነኝ። መልካም ቆይታ ይሁንላችሁ። የመጀመሪያው መረጃችን ስንሸጋገር ማለት ነው አርቲስት ሀረገወይን አሰፋ ህዝቡን ዋሽተዋለች እየተባለ ነው። እንግዲህ በሰሞኑ የኢትዮጵያ የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንትን አርቲስት ማስተዋልንና ስራ አስፈጻሚን ደግሞ ሀረጋውያንን መሾሙ የሚታወቅ ነው። እንግዲህ ሀረጋውያን አሰፋ ምን ብላ ተናግራ ነበረ? እኔ በማላቀው ሹመት ተሰጥቶኛል ብላ ተናግራ ነበር። ግን ሀረጋውያን በእጅጉ ህዝቡን ዋሽተዋለች ተብሏል። እስቲ ይህን መረጃ አዳምጠን እንመለስ።
አርቲስት ሀረጋዊን አሰፋ ህዝቡን ዋሽተዋለች ተባለ። ለአዲስ አበባ እግር ኳስ ፌዴሬሽን ስራ አስፈጻሚነት በለሚ ኩራ ክፍለ ከተማ በእጩነት ተወክላ ስትመጣ ማለት ነው ፎቶግራፏና ፊርማዋን አሳርፋ ወዳና ፈቅዳ ራሷን የክፍለ ከተማ ነዋሪ ነኝ፣ እጩ መሆን እፈልጋለሁ ብላ ጠይቃ ነው ተብሏል። እሷ ግን እኔ ሳላቅ ነው የመረጡኝ፣ ስለ ምርጫው አላቅም ነበረ፣ በ social media ነው መመረጤን ያወቅኩት ብላ መናገሯ እጅግ ከሷ የማይጠበቅ ነው ሲል እንግዲህ የአዲስ አበባ እግር ኳስ ፌዴሬሽን ስለ አርቲስት ሀረጋዊን አሰፋ ለሲዲ ስፖርት በሰጠው ምላሽም ገልጿል።
ወደ የተከበራችሁ ተመልካቾቻችን እንደሰማችሁት ነው አርቲስት ሀረጋዊን አሰፋ የአዲስ አበባ እግር ኳስ ፌዴሬሽን ስራ አስፈጻሚ ሆና ተሹማ እንደነበር የሚታወቅ ነው። ግን እሷ እንደተናገረችው ከሆነ እኔም በ social media ነው የሰማሁት፣ ምንም የማውቀው ነገር የለም ብላ በ social media ተናግራ ነበር። ግን የአዲስ አበባ እግር ኳስ ፌዴሬሽን ባወጣው መረጃ መሰረት ማለት ነው በዚህ ሳምንት ውስጥ ከክፍለ ከተማ ፊርማዋን አረጋግጣ ፎቶዋን ልካ እጩ መሆን መወዳደር እፈልጋለሁ ብላ እንደተመረጠችና ይሄንን ቦታ እንደምትፈልገው ተናግራለች ብሏል። እንግዲህ ማንን እንመን ዘንድሮ? ሳክሰኛው እየበዛ ነው። በቃ ሳክሰኛው በጣም እየበዛ ነው። እኛ ማንን እንመን? አረጋውያን አረቲ። ወደ ቀጣይ ቪዲዮአችን እንሸጋገራለን። ከመረጆቻችን ባሻገር ደግሞ በጣም በጣም ቁም ነገር ሀሳቦችን ደግሞ ወደ እናንተ ይዘን እንመጣለን። አሁን የማቀርብላችሁ ሀሳብ በጣም ደስ የሚል ለዛ ያለው በጣም ምርጥ ንግግር አሰማችኋለሁ። ድሃን ማን ይወደዋል የሚል ነው ንግግሩ። እስቲ አዳምጣችሁት እንመለስ።
ድሃን ማን ይወደዋል? ድሃን ማን ይወደዋል? ያጣን ሰው ማን ያከብረዋል? አየህ፣ ያኔ ማንም አያይህም ነበር። ከፍታህ ነው ሁሉንም ይዞ የመጣው። ከፍ ስትል ትታያለህ። ሰንደቅ ዓላማ ተጠቅልሎ ቢቀመጥ ማንም አያየው። ገመድ ላይ ታስሮ መጎተት ስትጀምር ግን ከፍ ይላል። ከዛ መታየት ይጀምራል፣ መታየት ይጀምራል። ከሁሉ በላይ ሰንደቅ ዓላማው መውለብለብ ይጀምራል። ሰንደቅ ዓላማውን እንደ ሰው እንውሰድና በዛ ከፍታ ላይ ማንነትህን ካላወቅ ትፈተፈታለህ። የብዙ ሰዎች ውድቀት ይሄ ነው።
ንግግር ነው። በጣም እኔ በቃ የተማርኩበት ንግግር ማለት ነው። ድሃን ማን ይወደዋል? ሳይኖር ሲቀር ስታጣ፣ ልብስ በጣም ንጽህና ሳይኖረው ሲቦጫጨቅ ማን ይቀርባል? ማንም እኮ አይቀርብም። ልክ ነው። ማደግ ስትችል፣ ገንዘብ ሲመጣ፣ ዝናው ሲመጣ ደግሞ ሁሉም ለአንተ ማሽቃበጥ ይጀምራል። ለድሃ ማንም አያሽቃብጥም። ወደ ቀጣዩ ቪዲዮአችን ስንሸጋገር ቲክቶክ ላይ በጣም እጅግ አስቀያሚ መጥፎ ስነ ምግባር ያላቸው አፋቸው ያልተገራ ሰዎች እንዳሉ ደግሞ መልካም ደግሞ ወጣቶች አሉ፣ በጣም ደስ የሚሉ ማለት ነው። ከነዚህ ወጣቶች መካከል አሳያችኋለሁ አንዱን ቲክቶከሮች ጆከር ፋሚሊ ይባላሉ እና
ምንም ሳያደርጉ ቪዲዮ ማንም ላይ እንደማንሰራ በዚህ ቪዲዮ ማየት ትችላላችሁ።
ሴቶች ማህፀን ባይኖራቸው ምንድን ነው ጥቅማቸው?
እናትህስ ምን ጥቅም አላት ስትል የኔ እናት የሆነችው እቃ ስላላት ነው። እቃዋ ድፍን ቢሆን እናቴ አትሆንም ነበር።
አዎ ትክክል።
እንግዲህ family እንዳያችሁት ነው። የእሱን ብልግና ለመግለጽ እንደዚህ አይነት ሺህ ቪዲዮ ማውጣት ይቻላል። ግን ከራሱ እናት ላይ እንደመቀለድ፣ የራሱ እናት ላይ እንደማፌዝ ሌላ ምንም ምሳሌ አይኖርም ብለን ስላሰብን ይህንን ቪዲዮ ያወጣንላችሁ። ሳምንቱን ሙሉ የተለያየ ቪዲዮ ሲሰራ፣ live ላይም የእኛን ስም እያነሳ በክፉ የራሱን ንጽህና ለማረጋገጥ ሲሞክር ዝም ያልነው ያለውን personality እንድታውቁትና አውርቶ ይጨርስ ብለን። ቆይ እኛ ግን አሁን እዚህ ጋር ግራ ይገባል። በዚህ ልክ ሌላ ሌላ እጥፍ ድርብ ጥፋት ውስጥ ከመሄድ ህዝቡን ይቅርታ ማለቱ ለምንድን ነው የከበደ? እንዲህ መሸነፉን ሁኔታ ከፍ አድርጎ እኮ እዚህ ላይ ያደረሰ ቤተሰብህ ነው። ሲቀጥል ደግሞ ህዝብህ ነው። እና ታዲያ እዚህ ህዝብ ውስጥ ደግሞ ሴት ልጆች አሉ፣ እናቶች አሉ። እና እነሱን ይቅርታ መጠየቅ ይህን ያህል ከባድ ነገር አይደለም። አንተ ውስጥ ጥሩ personality ቢኖርህ ይቅርታ በመጠየቅ ታምን ነበር ነው። አስብበት።
እና ደግሞ live ላይ እነዚህ ልጆች ደፋሪ ናቸው ምናምን እያል የልጅ ወሬ ስታወራ ነበር። እና እኛ ልጅ ነህ ብሰል ብለን ነው እንጂ እኛ አንተ ደፋሪ ናቸው ባልከው ነገር ብቻ በህግ መጠየቅ እንችላለን።
እዚህ የሚያሳዝኑ አፋቸው ልቅ የሆነ፣ አሁን ይህ ልጅ በጣም የሚያስጠላ፣ ሴቶችን የሚሳደብ፣ እንዲህ ፊቱን ጭንብል ያደርጋል ቃል የሚናገሩ በጣም በጣም አስነዋሪ ልጆች እዚህ ቲክቶክ ላይ ይበዙ ነው። በተለይ ይሄኛውና አንድ አለ ፊቱ ላይ ጭንብል የሚያደርግ፣ ምን እንዳለ ሰምታችኋል? ሴት ልጅ ማህፀን ባይኖራት ምን ጥቅም አለ? ጥቅም የላትም። እናቱን እየተናገረ ነው። እናቴ ማህፀን ባይኖራት እኔን አትወልደኝም ነበር፣ ምንም ጥቅም የላትም። ሴት ልጅ ያላት አንድ ነገር ማህፀን ብቻ፣ ማህፀን ባይኖራት አንድ ዝም ብላ ሰው ነች እያለ ነው። እንግዲህ ይህንን ሰው የሚከተሉ በርካታ ሴቶች አሉ። በርካታ ሰዎች ቁጭ ብለው ይመለከቱታል። እንደዚህ አይነት አስነዋሪ ነገር የምታዳምጡ ሰዎች ግን ነገ በልጆቻችሁ ላይ ታያላችሁ፣ በልጆቻችሁ ትሰደባላችሁ፣ በገዛ ልጆቻችሁ ማለት ነው። ዛሬ እንደዚህ አይነት ነገር አትቃወሙና ለማንኛውም ወደ ቀጣይ ቪዲዮ እንሸጋገራለን። ቪዲዮአችን ስንሸጋገር ደግሞ በተለይ መናፍቃን በጣም አርቲስት ይወዳሉ። ታዋቂ ሰው ሲመጣ፣ ታዋቂ ሰው ጴንጤ ሲሆን፣ ታዋቂ ሲሆን እምነታቸውን ሲቀላቀል በጣም ነው የሚወዱትና አንዲት ትልቅ እናትን፣ ታዋቂ አርቲስትን ወደ ፕሮቴስታንት መታለች በማለት በጣም ቲክቶኩን ሲያራግቡት ነበርና እስቲ ያቺ አርቲስት የመለሰችውን መልስ ላስደምጣችሁ። ውሸት ውሸት ግን በስማ
ላይ የምትመለከቷት እናታችን ወይንም እህታችን አርቲስት ፍቅርተ ደሳለኝ እንግዲህ የዚህ ዓለም ሕይወትና ቺ ምድር ትበቃኛለች ብላ ወደ እግዚአብሔር መንፈስ ፈልቃለች።
ወይ መድኃኔዓለም ክርስቶስ ወላዲተ አምላክ ትፍረድብን። ሌላ ምን እላለሁ? ወደ እኛ መጣች ሲያምረው ይቅር። ወዴት ነው እነሱ ያሉት? እነማን ናቸው? የስላሴ ባህሪያ ነኝ እባክህ ኮሮት ቅብሩ ያልኩኝ እኔ እኮ በምንድን ነው መልስ የሚሰጣቸው? መልስ የሚሰጥልኝ ሰው እፈልጋለሁ። በተአምር በዘር የለ፣ ልጆቼ በሙሉ የተዋህዶ ልጆች ናቸው። እኔም ተዋህዶ ነኝ።
የሰርግ አዳራሽ አንድ ስለሆነ ከእናንተ ጋር ሴትዮዋን ቆርጠ እንደዚህ ያልሆነችን ሆናለች ብለህ እንደ ስታስወራ ወዲያው ደግሞ ሴትዮዋ እንደ ስታዋርድ ለራሱ ውርደት እንደ አይሰለችም? ሴትዮዋ በዘሬም ጴንጤ የለም፣ በዘሬም መናፍቃን የሚባል ነገር የለም። እንኳን እኔ ልሆን ይቅርና በዘሬ በስሬ ውስጥ አንድ መናፍቃን የለም። ሁላችንም የድንግል ማርያም አማላጅነትን አምነን የስላሴ ባሪያ ሆነን የምንኖር ሰዎች ነን ብላ መልሷን ቁጭ አርጋታለች።
ውድ የተከበራችሁ ተመልካቾቻችን እንደሰማችሁት ነው። እቺን አርቲስት ጌታን ተቀላቀለች፣ ወደ ጌታ መታለች ብሎ ቲክቶክ ላይ አስወሩት። በዚህ ሳምንት ከሰማናቸው መረጃዎች መካከል ደግሞ እግረኛው ሚዲያ ላይ የቀረበው ፓስተር በአደባባይ ነው ያዋረደው። እግረኛው ከባድ ሰው ነው። አንተ አንዳንዴ ትንሽ ስህተት ትሰራለህ እንጂ ታጋልጣለህ። ከባድ ፍጥረት። እስቲ እግረኛው ሚዲያ ያን ፓስተር እንዴት እንዳጋለጠው አሳያቸዋለሁ።
ለፈውስ ተብለው የሚሰጡ ዘይቶች፣ ጨዎች፣ ቲሸርቶች አሉ አይደለ?
ምን እንዳለ ስሙ፣ ምን እንዳለ ስሙ። ለፈውስ ተብሎ የሚሸጡ ዘይቶች፣ ቲሸርቶች፣ ጨው። ጨው ምን ይሰራል ደግሞ? አሁን እንቀጥል። ጨው ጨው
ጨውም አይሸጥም፣ ዘይትም አይሸጥም። ቲሸርት ምናልባት ለመንፈሳዊ አገልግሎት የሚደረጉ
ትናንትና አገልግሎት
ዘይት አይሸጥም። ምናልባት ቲሸርት እሸጣለሁ እንጂ ፓስተሩ ዘይት አይሸጥም አለ። እስቲ ደግሞ እንቀጥል እንቀጥል።
የሳሪሱ church ላይ መጥቼ ነበር። Interview ልሰራ አይደለም፣ ስለ ነቢይ ደረሰ እስኪ አገልግሎታቸውን ልይ ብዬ መጥቼ ነበር። ይሄ የእርስዎ ፎቶ ያለበት ቅባት ነው።
ተመልከቱ። ይሄ የእርሶ ፎቶ ያለበት ቅባት ነው። ፎቶ አለበት፣ ዘይት ማለት ነው፣ የሚሸጥ ዘይት። ቀጥል ቀጥል ቀጥል።
ይሄ ለጓደኛዬ ስም አጸፍ ተብዬ ጓደኛዬ አብራኝ የመጣችውን አጽፌ ፊት ለፊት ይዘኸው የምትገባው ተብዬ ነው። ጨው ይሄ ነው፣ ቲሸርቱም ይሄ ነው። 1200 ብር ነው የከፈልኩት።
ይሄ ሽያጭ አይደለም ወይ ብዬ ነው። መርገም ሰባሪ ትውልድ ይላል እዚህ ጋር።
1200 ብር ከፍሏል ለዘይቱ፣ ለጨውና ለቲሸርት።
ጽሁፉ ፊት ለፊት Anointing Church Channel። ይሄ ምን ሊባል ነው ታዲያ? 1200 ብር የከፈልኩት ምንድን ነው?
ከባድ ጥያቄ አይደለም እየጠየቀኝ ያለው።
ከባድ አይደለም። እርስዎ ስለካዱት ነው እንጂ ከባድ አይደለም።
እንደዛ ብሎ በቀጥታ መውሰድም አይቻልም። ለምሳሌ እርስዎ እንደዚህ ስለካዱት ነው ለማለት አይቻልም። ምክንያቱም
አይከፈልበትም አሉኝ። ይኸው ከፍዬ ነው ያመጣሁት። ይሄን
እንግዲህ ዘይት እኛ ጋር አይሸጥም ያለው ሰውዬ፣ ቲሸርት ብቻ ነው የሚሸጥ ያለው ሰውዬ፣ እግረኛው ሚዲያ ለካስ ካካካካ ብላ ሄዳ church ላይ ተአምር ሰርታለች። ከመግባቷ በፊት ዘይት ተሽጧል። ከመግባቷ church ውስጥ በፊት ደግሞ ቲሸርትም ገዝታ ነው የገባችው። እግረኛው ሚዲያ ማለት ነው። ጨውም አለበት። ወጡስ? ኧረ ወጡ አንጡት። ወጥ ልትሰሩ ነው? ጨው፣ ዘይት ምን ቀረብ? እሳት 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 አለ አንዱ እኮ። ሌላው ቲክቶክ ላይ እምባዬን ያመጣው ቪዲዮ አልፋለሁ። በጣም ያሳዘነች እናት ማለት ነው። እቺ እናት ቲክቶክ ላይ አሁን በቅርብ የመጣ famous ነች እና በጣም በርካታ ሰዎች በዚህ መልኩ ይሰርቧታል። ወጣቶች፣ ህፃናት፣ ሴቶች እቺን እናት በጣም ነው የሚሰርቧት እና የውስጧን አላወቁም። ውስጧ ላይ ያለውን ችግር አላወቁትም እና አስደምጣችኋለሁ። እግዚአብሔር በትህትና አዳምጧት ምን ያህል ብሶት እንዳሳለፈች እና እስቲ እናዳምጣት።
አደራችሁ ሰላም አደራችሁ ሆይ? ጎረቤቶችም ጓደኞችም ዘመዶችም እንደምን አደራችሁ? እኔ የምላችሁ አንድ ነገር እንደምጠይቃችሁ፣ ሰው እስከ እድሜ ልኩ ነው የሚለፋው። አሁን እኔ ከ14 ዓመት ከ13 ዓመት ጀምሬ እስካሁን ድረስ እንዲሁ በመድከም በመልፋት ምንም ጠባላል። አንዴ አረብ ሀገር፣ አንዴ ምን፣ አንዴ ምን፣ አንዴ የቀን ስራ ያልሰራሁት የለኝም። አንዴ የሰው አሻሮት ቆላ ሳነኩር ምን ስል መጨረሻ ላይ አረብ ሀገር ሄድ እዛም በቃ ለፍቼ እንደው ግን እስከተፈጠረ ድረስ እስከ እድሜው ድረስ ሰው ሲለፋ ይሞታል? እስቲ ንገሩ። አሁን ሰው አንዳንዱ ሰው ስናየው ምንም ሳይለፋ ምንም ሳይደክም ብር ከየት እንደሚያገኝ ሀብት ከየት እንደሚያገኝ አላውቅም። ምንም ሳይደክም እኔ ግን ይኸው ከተፈጠርኩ ጀምሬ ይኸው ለድካም ነው በቃ አለሁኝ። ራሴን ሳልቀይር እዚህ ደርሻለሁ። እንደው እስቲ ምንድን ነው የምትሉኝ? እስቲ የመጨረሻውን ጊዜ እስቲ ንገሩኝ። ለእናንተ ይሄን ሰጥቼዋለሁ። በጣም አዝናለሁ። ማርያምን በራሴ በድክመቴ በልፋት
አልደከምሽ የኔ እናት፣ ብዙ ለፍተሻል። እንደ ሰው ሄደሽ ምንም ነገር አላደረግሽም እና እቺን የመሰለች እናት ፈጣሪ አታሳዝንም? ደህና ልጅ እንኳን ቢኖራት እንኳን ሚጦራት ቢኖር ደስ ነው የሚለው። በጣም ታሳዝናለች እና ብናገኛትና ብንረዳት እስቲ comment ላይ ጻፉልኝ። ከምር ተገኝታ ችል ሴትዮ አካውንቷ መጥቶ ብትረዳ ግን ደስ ይለኛል። ምን ያህል ዋጋ እንደከፈለች ለልጆቿ፣ ለራሷ፣ ለቤተሰቦቿ። እስካሁን ስለ በጋሻውና ስለ ትዝታው ጉዳይ ነው። መጀመሪያ ወደ በጋሻው እናልፋለን። እንግዲህ በጋሻው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥቶ ፕሮቴስታንት በመግባቱ ትልቅ መምህር፣ ትልቅ ሰባኪ፣ በጣም ብዙ ሰው የሚያዳምጠው ወስደንባቸዋል። እሱ በቃ እሱ ከሄደማ ምን ተስፋ አላችሁ ብለው ፕሮቴስታንቶች ያስባሉና እስቲ ይህቺን ቀልድ ተጫውተንባት እንምጣ። በጋሻው እኮ ማለት ነው እኔ ሳስበው ትመለሳለህ። ከምሬ ነው። ሙሉ ጴንጤ በጣም አንተማ የሆነ ለሴራ ነው የገባው። ሙሉ እኮ የእኛን ትምህርት ነው የሚያስተምረው እኮ ሙሉ። እስቲ አዳም
አሁን በጋሻው ይወጣል ብሎ ያለ ሰው ነበር። በጋሻው አልኳችሁ፣ በጋሻው ይወጣል ብሎ ያሰበ ያለመ ሰው ነበር። ወንድሞች እናቶች፣ ልብሳችሁን እኮ እስከ ማንጠፍ ድረስ የደረሳችሁለት እኮ መምህር ነበር። ኢየሱስ መገለጥ ነው። ከታየህ ታየህ ነው።
ጊዜህን በከንቱ አታጥፋ ጋሼ፣ ጊዜህን በከንቱ አታጥፋ። ምንድን ነው እንደዚህ የምታቃጥለው? ሰፊ ሰዓት ባልባሌ ነገር፣ ሩዝ በማያበስሉ ወሬዎች፣ ምንም በማይፈይዱ በቃ bill የማይከፍል ከንቱ ንግግር። መላእክት ያድናሉ። ክርክሩን ፍታው። ያድናሉ፣ አያድኑም፣ ያሻግራሉ፣ አያሻ ተጠቀም በአገልግሎታቸው። ወዳጆቼ እኔ በመላእክት አገልግሎት አምናለሁ። ከዚህ በኋላ እቺ ቤተ ክርስቲያን፣ ይሄ ጉባኤ መላእክትን በተመለከተ ክርክር ውስጥ አይገባም።
ሂድና ደጀ ሰላም ጠላህን ጠጣ። ሁለተኛ የውርደታችሁ ዘመን እንደዚህ ነው የመጣው። ሁለተኛ
ስለዚህ በዚህ ጥቅስ መሰረት መጠጣት ይቻላል? አዎ ይቻላል። ጳውሎስ ይቻላል ካለ እኛ አይቻልም አንልም። መጠጣት መብት ነው። ጳውሎስ ከፈቀደ እኛ ማንን መንከለከል? ከጳውሎስ በላይ መንፈሳዊ ልንሆን ነው? አይ ስለ መደበኛ ወይን ጠጅ፣ ስለ መደበኛ ወይን ጠጅ አትጠጣ የሚል የለም። ወይን ጠጅ
ደግሞ ትዜ ነች። ትዜ በጣም የምትመቸኝ እውነት እውቀት የላትም ምናምን፣ ነገር ግን በጣም አፍ አላት፣ ምላስ አላት እና YouTuber ነች by the way፣ በጣም መላ ምናምን ትሰራለች። እውቀት ግን ዜሮ ነች። እና እስቲ አክሊል የሚባል በጣም ጎበዝ የቤተክርስቲያን ልጅ አለ፣ ስለ ዕቅበተ እምነት ላይ የሚሰራ፣ ስለ ቤተክርስቲያን ያስተምራል ምናምን። እስቲ ናና አብረን ውይይት እናድርግ፣ ስለ ቅዱስ ቁርባንም ይሁን ስለ ነገረ መላእክትም፣ ስለ ነገረ ቅዱሳን፣ ስለ ነገረ ማርያም የፈለግከውን ምረጥና ናና እንወያይ ሲላት ምን እንዳለች ሰው።
እኛ አሁን ጥሪ ያቀረብነው ለመነጋገር ዘበነን ይኸውልህ፣ recognize የተደረገ በደንብ በኦርቶዶክስ ቤተ እምነት ውስጥ መልስ ይሰጣል ተብሎ የሚታሰብ ሰው፣ አንደኛ ተምሬያለሁ የሚል ሰው፣ rank ያለው፣ ከእንደገና በክህነት አገልግሎት ውስጥ አለ የሚባል ዘበነ እና አባ ገብረ ኪዳን ሊቀ ሊቃውንት የተባሉት ሊቀ ሊቃውንት እዝራ ሽንኩርቱም ድንቹም የማርያም ነው የሚሉት ሰውዬ እንደዚህ እነሱ ናቸው መጥተው መነጋገር ያለባቸው። ማለት positional የሆነ እንትንም አላቸው ማለት ነው። ኦርቶዶክስን የሚወክል እንጂ መንደር ውስጥ ከሚንቀሳቀስ እንትን ጋራ በጭራሽ አናወራም። ሲያምርህ ይቅር፣ ሲያምርህ ይቅር በእውነት።
እና አባ ገብረ ኪዳን ከዚህ ወጠጤ ጋር፣ እነ መምህር ዘበነ ከዚህ ወጠጤ ጋር አይወያዩም። የታወቀ እኮ ነው፣ አይወያዩም። እስቲ ከቲክቶከሩ ጋር፣ ከነ አክሊል ጋር፣ ከነሱ ጋር እንኳን እስቲ ግባና ተወያይ። አቅም የለም። ደግሞ እዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቲክቶክ ላይ ከሚያገለግሉ ጎበዝ መልካም ወጣቶች መካከል፣ እውቀት ያላቸው መካከል አክሊል አንድ ነውና እስቲ ለትዝታው ምን ብሎ መለሰለት? ኦርቶዶክስ ትለያለች ምልህ ለዛ ነው። እግዚአብሔር ምስክሬ። እስቲ ተመልከቱት።
ወንድሜ ትዝታው፣ ጌታ በነገር ሁሉ ይርዳ። በጣም ጌታ ካልረዳ አሁን ካለህበት ሁኔታ ውስጥ በተአምር ልትወጣ አትችልም። አሁን በጣም ብዙ ጊዜ ምን መሰላችሁ፣ በጣም አደገኛው ነገር ጨለማ ውስጥ መሆን ብቻ ሳይሆን ጨለማ ውስጥ ሆነ ብርሃን ውስጥ እንደሆንክ አይነት ሲሰማ እሱ በጣም አደገኛ ነው። ለመሰላችሁ አደገኛ የሚያደርገው በጣም more በጣም worse የሚያደርገው ከዛ ከጨለማ ለመውጣት እንዳታስብ ያደርጋል። በብርሃን ያለህ እንዲመስልህ ስለሚያደርግ ሰይጣንም ከዛ ከብርሃን እንዳትወጣ ወይም ደግሞ ከብርሃን ስለመውጣት እንዳታስብ ያደርጋል እና እሱ በጣም አደገኛ ነው እና ጌታ ይድረስለት እዛ ወንድሜ። ምናልባት እንደምትለው በዛ ደረጃ ጥሩ ሆነ ከሆነ ትምህርት ላይና የመሞገት አቅሙ ኖሮ ከሆነ okay፣ ያን እኔ አሁን የ debate ምናምን ሙሉ የለኝም፣ ግን ለአንተ አንድ እድል ልሰጥህ እችላለሁ። ከፈለክ ታቦት ላይ፣ ከፈለክ ቅዱስ ቁርባን ላይ፣ ቅዱስ ቁርባን ወይም ታቦት በሐዲስ ኪዳን በሚል ርዕስ ከኔ ጋር debate ማድረግ የምትፈልግ ከሆነ ያው አቀርብልሃለሁ። ምናልባት ይህን እንግዲህ screen record አድርጎ ያደርሰዋል for sure፣ ፕሮቴስታንቶችም ክርስቲያኖችም ያደርሰዋል። ስለዛ ያን ላይ የመሞገት አቅሙ ካለ ቅዱስ ቁርባን ላይ ወይም ታቦት በሐዲስ ኪዳን ላይ ለአንተ እድል ልሰጥህ እችላለሁ። ያን ያህል actually ብዙም የለኝም የእንትኑ የዚህ የ debate ኡ ምናምን፣ ግን ካለ ግን አንተ ናና ምናልባት በዚህ ውስጥ ደግሞ አንተ የሚጠቅምህ ከሆነ፣ ምናልባት እንደው ጭንቅላት ውስጥ ወይም ውስጥ የሆነች ነገር አስቀምጠን መምጣት የምንችል ከሆነ፣ ክርስቶስ የሚጠቀምበት ከሆነ ውይይቱን በጣም በፍቅር ወይ በጣም በትህትና አወያይሃለሁ። Probably እዚህም ልትኖር ትችላለህ። አዎ፣ እና እየሰማህም ከሆነ ምንም አይነት ጥላቻ የለኝም ለአንተ፣ ጌታ ያውቃል።
ምንም አይነት ጥላቻ የለኝም። መሞገት ከፈለክ ግን ናና ገብተን እንወያይ አለው። ያ የሚለው አባ ገብረ ኪዳን ዘበነ ጋር ምናምን የሚለው ምን ተመልከቱ። ክርስትና ማለት ማን ጋር ነው ክርስትና ያለው? ኦርቶዶክስ ጋር ነው። ጥንቃቄ ደግሞ ይህም ቪዲዮ አዳምጡኝ በስነ ስርዓት። በአዲሱ የረቀቀ አዋጅ መሰረት ማለት ነው ፌስታል ይዛችሁ ከተገኛችሁ በከባድ እስራት ወንጀል ልትቀጡ እንደምትችሉ ታውቃላችሁ። ከዚህ በኋላ ይሄ በፌስታል ምንም አይነት እቃ መጓዝ አችልም። ፈጣሪ ይጠብቃል። አዳምጡት፣ አዳምጡት።
አዲሱ ረቂቅ አዋጅ ከጸደቀ በኋላ የትኛውም ሰው ፌስታልን ጨምሮ የትኛውንም አይነት የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር የሚቀጣ ይሆናል። በተመሳሳይ ደግሞ የፕላስቲክ ከረጢት ማምረት፣ ወደ አገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብር ያስቀጣል። ከዛ በተጨማሪ ደግሞ ከ5 ዓመት በማይበልጥ ጽኑ እስራትም እንዲሁ የሚያስቀጣ ይሆናል። እነዚህን የወንጀል ድርጊቶች የፈጸመው ደግሞ ህጋዊ ሰውነት ያለው ድርጅት በሚሆንበት ጊዜ ቅጣቱ 3 እጥፍ የሚሆነው። ከዛ በተጨማሪ ደግሞ በዚህ ረቂቅ አዋጅ መሰረት ማንኛውም ሰው ከመኖሪያ ቤቱ ይዞታው ድንበር አንስቶ ቢያንስ እስከ 20 ሜትር ባለው ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት አለበት ይላል። የአገልግሎት መስጫና የንግድ ተቋማት ደግሞ እስከ 50 ሜትር ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት በረቂቅ አዋጁ ላይ ተጥሎባቸዋል። ይህም አዲሱ ረቂቅ አዋጅ በኢትዮጵያ የፕላስቲክ ከረጢት መጠቀምና ማምረትን በወንጀል ተጠያቂ የሚያደርግ አዋጅ ሲሆን በቅርቡም ለፓርላማ ቀርቧል። ይህም ረቂቅ አዋጅ እንዳልኳችሁ በኢትዮጵያ የፕላስቲክ ከረጢት መጠቀም፣ ማምረትና ወደ ሀገር ውስጥ ማስገባት በገንዘብና በእስራት የሚያስቀጣ ድንጋጌ የተካተተበት ረቂቅ አዋጅ ሲሆን ለሕዝብ ተወካዮች ምክር ቤትም ቀርቧል።
እንደሰማችሁት ነው። ወደ የተከበራችሁ ተመልካቾቻችን፣ ከዚህ በኋላ ፌስታል ይዞ መጓዝ በጣም በከባድ ወንጀል እንደሚያስቀጣ ሰምተናል። እንግዲህ ከዚህ በኋላ ፌስታል ይዛችሁ እንዳትጓዙ።
መረጃችን እንሸጋገራለን። በቅርቡ እንግዲህ social media ውን የተቆጣጠረው የሮሃማና የሀብታሙ ጉዳይ ነው። ሮሃማ ሁለት ኩላሊቶቿ fail ማድረጉንና ተከትሎ ሰይፉ ላይ መቅረቧን ተከትሎ እንግዲህ ያወራችው ውሸት ነው ብሎ ባሏ ወጥቷል። አሁን ደግሞ ጉድ የሚያሰኝ መረጃዎች እየወጡ ነው። እስቲ መጀመሪያውን የሮሃማ ባለቤት የተናገረውን ላምጣላችሁ። ከዛ ደግሞ የኔን ጭምጭምታና አዲስ መረጃዎችን አሰማችኋለሁ።
የሮሃማ ባለቤት ሀብታሙ በተደጋጋሚ ራሴን ላጠፋ ነበረ ብሎ ተናግሯል። እንደምታዩት እጄን ስተለትል ነበረ የቆየሁት። አንድ ቀን እስከ መጨረሻው ደምስሬን ልቆርጥ ስል ጓደኛዬ ነው ዘሎ ያዳነኝ ብሏል። በተጨማሪም ሀብታሙ እንደተናገረው ከሆነ እኔ የራይድ ሹፌር አይደለሁም፣ በህይወቴ ራይድ ሰርቼ አላቅም፣ እኔ የሚኒባስ ሹፌር፣ ታክሲ ሹፌር ነኝ እንጂ ብሎ ተናግሯል። በዛ አጋጣሚ ነው በታክሲ ሲለመንላት የተዋወቅነው ብሎ ተናግሯል ማለት ነው። ሰይፉ ፋንታሁን show ላይ ደግሞ እንቅረብ ብላ ደውላልኛለች። አናግራኝ ዞር ብላ አይታኝ የማታቅ ልጅ የሰይፉ ፋንታሁን show ላይ እንቅረብ ስትለኝ ይባስ ተናድጄ አልመጣም ብዬ መልሻለሁ ብሎ ተናግሯል። ይህንንና የተለያዩ አዳዲስ information ኖችን እንግዲህ በዚህ ሰዓት ሀብታሙ እያወጣ ነው የሚገኘው ማለት ነው። በጣም በጣም አስገራሚ የሆነው የነዚህ ሁለቱ ታሪክ አሁንም አነጋጋሪነቱ እየቀጠለ ነው።
እንግዲህ በርካቶችን እያነጋገረው ያለው ጉዳይ ሀብታሙ ማለት ነው። በርካታ መረጃዎችን ይዞ የወጣ ነው። አሁን ደግሞ የወጣው መረጃ ደግሞ በርካቶች እያወሩት ያሉት ሀብታሙ ኩላሊት የሰጠው ገንዘብ ተከፍሎት ነው የሚል መረጃ ወጥቷል። እስቲ አንድ ሴጋውን እንስማው እስቲ ቆይ አንዴ።
ባለ ኩላሊቱ ከትዳሩ በፊት ፍቅሩ ውስጥ ከመግባታችሁ በፊት ገንዘብ ተከፍለዋል። ኩላሊት የሰጠኸው ገንዘብ ተከፍሎ ከዛ ነው ወደ ፎንቃ ሄዳችሁት ወይ? ከዛ በኋላ ነው ወደ ፎንቃ ሄዳችሁት። መጀመሪያ ቻፓውን የኩላሊት ተከፍሎሻል። ጀለስ መወሻሸት አያስፈልግም። እኔ እውነት እውነት ነው የማወራው። የቻፓውን የኩላሊትን ሪምዬ የኩላሊቱን ቻፓ ቆርጥመሻል። ጀለስ የአንድ ኩላሊት በልተሻል። ዋሸው ናና እናውራ። የኩላሊት በልተሃል። ከዛ በኋላ ጥሩ time እየተዋደዳችሁ ሄዳችሁ እየተዋደዳችሁ ሄዳችሁ ነገሩ ወደ ፍቅር ገባ። ግን social media ላይ ገብታ ያወራችሁ፣ ሰይፉ ጋር ገብታ ያወራችሁ ልጅቷ እጅግ የሚያስደነግጥ ነገር ነው። ታዘዝለታለሁ፣ በዚህ እወጣለሁ፣ በዚህ ገባለሁ የምትለው ነገር ከተደረገው ነገር ጋር ምንም አይገናኝም፣ ውሸት ነው። ልጁን ሸኝተዋለች። እሱ ደግሞ በእርዳታ ስራ ነው የተለያየ ነው። Brother, stop። ሁለታችሁም ተዋሻላችሁ። ሁለታችሁም ውሸታም ናችሁ። አንተም እሷ።